መንገዴ የበዛ ፈተና።
ሁልጊዜ ቀራንዮ አለ እዚህ ታውቃላችሁ። ቅዳሴ ምሳሌያዊ የሆነ የነገረ ክርስቶስ ትምህርት አይደለም። ቅዳሴ ተግባር ነው። ቅዳሴ ከቤተልሔም ጀምሮ እስከ ቀራንዮ ጌታ ለእኛ ያደረገውን ነገር በሙሉ የሚያመለክት ነው። ቅዳሴ ስናስቀድስ የምንሳተፈው ከክርስቶስ ጋር ነው። ቅዳሴ ውስጥ እውነት ነው የምነግራችሁ ክርስቶስ አለ ከልብ። እና በብሉይ ኪዳን ኃጢአት ሲሰራ ለኃጢአት ስርየት የሚገኝበት መንገድ ተበጅቷል። ያ መንገድ ምንድን ነው? መስዋዕት ማቅረብ። መስዋዕቱን የሚያቀርበው ማን ነው? ኃጢአቱን የፈጸመው ሰው ለማን ያቀርባል? ለሊቀ ካህናቱ። ሊቀ ካህናቱ ይቀበልና ያንን መስዋዕት ለእግዚአብሔር ያቀርባል። እግዚአብሔር ይቅርታ እንዲሰጥ በግ የተባለው ለዛ ነው። ክርስቶስ በግ ነው። ክርስቶስ ስለኛ የታረደ በግ ነው። በብሉይ ኪዳን በጎቹ፣ ፍየሎቹ፣ ላህሞቹ ኃጢአት የለባቸውም። የሰዎችን ኃጢአት ግን ምን ይላሉ? ይሸከማሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ ክቡር መምህራችን መጋቢ ሐዲስ መምህር ለይኩን፣ ክቡራን የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የደህንነት ዕለት የሚል ይሆናል። እስኪ ተናገሩት። አይሰማም። የደህንነት ዕለት በዚህ ርዕስ ነው የምንማረው። ኦሪት ዘሌዋውያን ምዕራፍ 16 ላይ የተገለጸ ታሪክ አለ። እንደሚታወቀው ብሉይ ኪዳን ለሐዲስ ኪዳን ጥላ ነው። ሐዲስ ኪዳን የብሉይ ኪዳን አካል ነው። ብሉይ ኪዳን አስቀድሞ በኋላ የሚመጣው መሲህ ማን እንደሆነ፣ ድህነት እንዴት ባለ መንገድ እንደሚፈጸም፣ እግዚአብሔር በእኛ ላይ በኃጢአታችን ምክንያት የወደቀብንን ርግማን፣ ፍዳ፣ ሞት እንዴት አድርጎ እንደሚያነሳ የሚያመለክት የሚያሳይ ምሳሌያዊ አገላለጾች ያሉበት ነው እና ብሉይ ኪዳንን ስንተረጉመው ስናፍታታው የሐዲስ ኪዳንን ሕይወት፣ የሐዲስ ኪዳንን አገልግሎት፣ የሐዲስ ኪዳንን ጸጋ የሚያስረዳ ነው ምስጢሩና ትርጉሙ የብሉይ ኪዳን። እና ኦሪት ዝም ተብሎ የሚጣል መጽሐፍ አይደለም። አንዳንድ ሰዎች ብሉይ አልፏል፣ የኦሪት ታሪክ አልፏል፣ አሁን አዲስ ኪዳን ነው፣ ያ ተሽሯል፣ ያ ቀርቷል እያሉ የሚናገሩ አሉ። ሐዲስ ኪዳን ግን ብሉይ ኪዳንን ያጸናዋል እና ብሉይን ትተን ሐዲስን ብቻ ልናገኝ አንችልም። በብሉይ ውስጥ ነው ሐዲስ የነበረው። ስለዚህ ሐዲስ ኪዳንና ብሉይ ኪዳን ጥብቅ የሆነ ግንኙነት አሏቸው እነዚህ ሁለቱ መጻሕፍት። እና ይሄ ኦሪት ዘሌዋውያን ላይ የተገለጸው በብሉይ ኪዳን በኋላ በሐዲስ ኪዳን ለሚፈጠረው ነገር አዲስ እንግዳ እንዳንሆን እያንዳንዷ ስርዓት በምሳሌ ነው የተገለጠበት።
ለምሳሌ አሁን በዚህ ዘመን እንደምታውቁት እስካሁን ድረስ ሕፃናትን በቤተ ክርስቲያን አስተምህሮ በ40ና በ80 ቀን ይጠመቃሉ አይደለም? እያደመጣችሁ ነው። የማን ልጅ ይባላሉ ተጠምቀው? የእግዚአብሔር። አንዳንድ ሰዎች ምን ብለው ይጠይቃሉ? እነዚህ ሕፃናት በራሳቸው እምነት የሌላቸው መመስከር የማይችሉ ናቸው። ስለዚህ እነዚህ ለምንድን ነው የምናጠምቃቸው? ተገቢ አይደለም ብለው የሕፃናትን ጥምቀት የሚቃረኑ አሉ። ይህንን እግዚአብሔር ያውቃል። ይህን ጥያቄ የሚያነሱ ሰዎች ከመፈጠራቸው አስቀድሞ እንደዚህ አይነት ሰዎች እንደሚነሱ ስለሚያውቅ በብሉይ ኪዳን ዘግቶት ነው የመጣው። በብሉይ ኪዳን እንደምታውቁት እስራኤላውያን የአብርሃም ዘር የአብርሃም ልጆች የሚባሉት በተገባላቸው ቃል መሰረት ሕፃናት ወንዶች በስንት ቀን ተገዝረው ነው? በስምንተኛ ቀን ይገዘራሉ። በነገራችን ላይ ይሄ scientifically ም በዶክተሮችም በምሁራንም አሁን ተጠንቶ ተደርሶበታል። አንድ ወንድ ልጅ በሰባተኛ ቀን ቢገዘር ጤናው ላይ ችግር ያመጣበታል። በዘጠነኛውም ቀን ቢሆን ችግር ያመጣበታል። ስምንተኛዋ ቀን the mean ናት፣ በጣም ትክክለኛዋ ቀን ናት ይላሉ ዶክተሮቹ ራሱ አሁን። ጌታ ግን አስቀድሞ በስምንተኛ ቀን እንዲገዘሩ ያደረገው የሐዲስ ኪዳኗ ሕማም አልባ ግዝረት፣ የማታሳምመው ግዝረት፣ ነፍስንም ስጋንም የምትቀድሰዋ ግዝረት ጥምቀት ስለሆነች ያችኛይቱ ጥላ ይችኛይቱ አካል ናት። በጥላው በመርገም ዘመን የነበሩ ሰዎች በስምንተኛ ቀን መገዘራቸው ተገቢ ከነበረ በአካሉ በጸጋው ዘመን በድህነት ዘመን በ40ና በ80 ቀን መገዘር ምን ድንቅ ምን ብርቅ ነው? ትክክል የማይሆን ከሆነ ትክክል አለመሆን የሚጀምረው ከሕፃናት ከብሉይ ኪዳን ሕፃናት ግዝረት ነበር። ግን ያ ትክክል ነበረ። የማን አሰራር ስለሆነ? የእግዚአብሔር። ሰዎች የእግዚአብሔርን አሰራር ወደ ራሳቸው ካመጡ ስህተት ሊሆን ይችላል። የእግዚአብሔር አሰራር ሌላ ነው፣ የሰዎች አሰራር ሌላ ስለሆነ እና ብሉይ እንደዚህ አይነት ጥላዎች አሉት። ስርየትም የሚሰጥበትን መንገድ አዳም አባታችን ዕፀ በለስ በልቶ ከእናታችን ከሔዋን ጋር ከወደቀ በኋላ በኃጢአት ምክንያት የገጠማቸው ሕማም አለ፣ በሽታ። ያ በሽታ የሚወገድበትን የኃጢአት በሽታ የሚወገድበትን መንገድ አበጀ። ምን አደረገ? መስዋዕት እንዲዘጋጅ አደረገ እግዚአብሔር። እና ኃጢአት የሰራ በሙሉ መስዋዕት ያቀርባል። ቅርጹን አስተካከለና ደግሞ በዘመነ አሮን structured በሆነ መንገድ ከአሮን በፊት በነበረውም ነበረ። እርግጥ ክህነቱ ከአዳም ይጀምራል። አዳም ሰባት ሀብታት አሉት። በእኛ ቤተክርስቲያን ትውፊት እንደሚነገረው አንዱ ሀብተ ክህነት ነው። ግን ደግሞ ሀብተ ክህነትና ስልጣነ ክህነት ይለያያል። እያደመጣችሁ ነው። ስልጣነ ክህነት የሚባለው ዲቁና፣ ቅስናና ጵጵስናን የያዘ ነው። Sacramental priesthood of the church ይባላል። የተቀደሰ ምስጢር ማለት ነው። የተለየ ሰው ካልሆነ በቀር ዲያቆን ሊሆን አይችልም፣ ቄስ ሊሆን አይችልም፣ ጳጳስ ሊሆን አይችልም። ለዲቁና ለቅስናና ለጵጵስና መስፈርት አለው። ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ ዘርዝሯል። ከዚያ መስፈርት ከወጣ በእርግጠኝነት ነው የምነግራችሁ ችግር ይፈጥራል። አሁን እያፈነገጠ ሲወጣ ነው ችግር እየፈጠረ የሚመጣው። ደግሞ የጠቅላላ ክህነት አለ። ይሄ ሀብተ ክህነት የሚባለው ነው። ምን ይባላል? በሌላ አገላለጽ በእነ አባ ጀሮም የተባሉ ሊቃውንት የምዕመናን ክህነት ይባላል። ምን ማለት ነው ይሄ? ምዕመናን በክርስቶስ አምላክነት በሥላሴ አንድነትና ሶስትነት ያምናሉ። ካመኑ በኋላ ምን ይሆናሉ? ይጠመቃሉ።
ይሄ ቅደም ተከተል ለሕፃናት አይሰራም እንደምታውቁት። እናምናለን፣ እንጠመቃለን። ከዚያ ከመጠመቃችን አስቀድሞ ምን አለ? ቅባ ሜሮን አለ አይደል? ጥምቀትና ቅባ ሜሮን አብረው ነው የሚሄዱት። እነዚህ ሁለት ከእምነት ከጥምቀት ከቅባ ሜሮን ጋር ከዚያ በኋላ ምስጢረ ቁርባን አለ። እነዚህ አራት ነገሮች ከእምነት ጀምሮ በቁርባን እስከሚያልቅ እነዚህ አራቱ ነገር ከተፈጸሙ በኋላ ከአራቱ በኋላ አንድ ሰው ያምናል፣ ሕፃንም ቢሆን ከዚያ በኋላ እንደምታውቁት ለጥምቀት ይገባል። 46 36 አካላቱ ቅባ ሜሮን ይቀባል። አስቀድሞ ይጠመቃል። ከዚያ ቅባ ሜሮን ይቀባል። ከዚያ ስጋውና ደሙን ይቀበላል። ያን ካደረገ በኋላ የክርስቶስ አካል ይሆናል። አካለ ክርስቶስ አባለ ክርስቶስ ሆኖ ይደመራል። በዚህ ሂደት የቤተክርስቲያን አካል የሆነ በሙሉ እያንዳንዱ በጸጋ ክህነት አለው። የምእመናን ክህነት ትባላለች እቺ የጸጋ ክህነት። ያ ማለት ምን ማለት ነው? ጸሎት ቢያቀርብ ክህነት መስዋዕትን ይሻል። አንድ ሰው ካህን ነው ከተባለ መስዋዕት ያቀርባል፣ ሰዋኢ ነው ማለት ነው። የኛ ክህነት የምእመናን ክህነት የምትባለው ጸሎትን፣ ዝማሬን፣ ምጽዋትን መሰል ነገርን ለእግዚአብሔር መስዋዕት አድርገን ስለምናቀርብ ነው። እኛ ራሳችንን መቅደስ አድርገን ራሳችን እንደገና ልቡናችንን መሰዊያ አድርገን ከዚያ መስዋዕቱ ደግሞ ጸሎታችን ሊሆን ይችላል፣ ዝማሬያችን ሊሆን ይችላል። ያለ እግዚአብሔር እናቀርባለን። እግዚአብሔር ደግሞ የእኛን መስዋዕት ተቀብሎ ይቅርታን፣ ድህነትን፣ ፈውስን ይሰጠናል። ይሄ የምእመናን ክህነት ይባላል። የጠቅላላ ኦርቶዶክስ የሆኑ ክርስቲያን የሆኑ በሙሉ በዚህ ውስጥ አሉ እና በብሉይ ኪዳን ኃጢአት ሲሰራ ለኃጢአት ስርየት የሚገኝበት መንገድ ተበጅቷል። ያ መንገድ ምንድን ነው? መስዋዕት ማቅረብ። መስዋዕቱን የሚያቀርበው ማን ነው? ኃጢአቱን የፈጸመው ሰው ለማን ያቀርባል? ለሊቀ ካህናቱ። ሊቀ ካህናቱ ይቀበልና ያንን መስዋዕት ለእግዚአብሔር ያቀርባል። እግዚአብሔር ይቅርታ እንዲሰጥ። ኃጢአት አድራጊ አንድ ሰው አለ። ያ ሰው መስዋዕት ያመጣል። መስዋዕቱን የሚሰዋ ደግሞ ሊቀ ካህናት አለ። መስዋዕቱን ሊቀ ካህናቱ ያቀረበውን መስዋዕት ተቀብሎ ይቅርታ የሚሰጠው ደግሞ ማን ነው? እግዚአብሔር ነው። ስለዚህ ሊቀ ካህናቱ በብሉይ ኪዳን ኃጢአት በሰራው ሰውና በእግዚአብሔር መካከል ምን ይሆናል ማለት ነው? መካከለኛ አማላጅ ይሆናል። መካከለኛ የሚለው ከምልጃ ጋር ግንኙነት የለውም ቃሉ ግን መካከል ላይ ያለ አካል ይሆናል ማለት ነው። ኃጢአት ባደረገውና ምሕረት በሚሰጠው መካከል ሆኖ ሊቀ ካህናቱ ይቅር በል ማር ብሎ እግዚአብሔርን ይለምናል። እግዚአብሔር ደግሞ ምን ይሰጣል? ይቅርታን ይሰጣል። በዚህ ሂደት ኦሪትን ብታነቡ የተለያየ መስዋዕት አለ። የኃጢአት መስዋዕት አለ፣ የበደል መስዋዕት አለ፣ የመንጻት መስዋዕት አለ፣ የመቀደስ መስዋዕት አለ፣ የሰንበት መስዋዕት አለ፣ መስዋዕተ ሰርቀ ወር የሚባል አለ፣ መስዋዕተ አበይት በዓላት የሚባል አለ። መዓት መስዋዕቶች አሉ። መስዋዕተ ዕለት የሚባልም አለ። በየቀኑ አሁን በእኛ እግዚኦ መሐረነ ክርስቶስ እንላለን አይደል? እግዚኦ መሐረነ ክርስቶስ 12 12 ጊዜ በእንተ እግዝእትነ ማርያም ተብሎ ስንት ይሆናል? አጠቃላይ 24 ይሆናል አይደል? አንድ ዕለት ማለት ነው። በብሉይ ደግሞ ይሄ ተመልከቱ። ልክ አሁን እኛ እግዚኦ መሐረነ ክርስቶስ ተብሎ የኃጢአት ይቅርታ በካህናት በኩል እንደሚደረግ ልክ እንደዚያ በብሉይ ኪዳን ጠዋት ላይ ሁለት በግ ማታ ላይ ሁለት በግ ይሰዋል መስዋዕት እና መስዋዕተ ዕለት ይባላል። የጠዋቱ የሚሰዋው ተኝተን ማታ እንቅልፍ ላይ ምን ላይ እያለን ብዙ ኃጢአት ልንሰራ እንችላለን። ለዚያ ኃጢአት ስርየት እናገኝ ዘንድ ነው የሚቀርበው። ደግሞ ውሎ ሰርክ ላይ ይቀርባል።
የሰርኩ መስዋዕት ደግሞ ቀኑን ለሰራነው ኃጢአት እግዚአብሔር ይቅርታ እንዲሰጥ ነው። 24ቷ ሰዓት ለምንሰራው ኃጢአት የየዕለት መስዋዕት አለ። አድምጡ። የየዕለት መስዋዕት፣ ያ መስዋዕት ካልቀረበ ይቅርታ የለም በብሉይ ኪዳን። ከዚያ የሰንበት መስዋዕት አለ፣ የአበይት በዓላት መስዋዕት አለ። እንደዚህ እንደዚህ የሚደረጉ እያደመጣችሁ ነው አይደለም? በዓመት አንድ ቀን ደግሞ በደንብ አድርጋችሁ አድምጡ። በዓመት አንድ ቀን የተለየ ዕለት አለ በብሉይ ኪዳን። ኦሪት ዘሌዋውያን ምዕራፍ 16 ላይ አለ። ይሄ የደህንነት ዕለት ይባላል። በታልሙድ ሊቃውንት አነጋገር በዕብራይስጥ ቋንቋ ዮም ኪፑር ይባላል። በእንግሊዝኛ ደግሞ the Great Day of Atonement ይባላል። ታላቁ የማስተስሪያ ቀን ማለት ነው። በሐዲስ ኪዳን መጽሐፍ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን የተባለው ማለት ነው። የመዳን ቀን አድምጡ። በዓመት አንድ ቀን ነው። ልክ እኛ እዚያውም መቅደስ አለ አይደል? መቅደስ የሚገቡት እነማን ናቸው? እያደመጣችሁ ነው። መቅደስ የማን ነው? የቤተ መቅደስ የቤተ ክርስቲያን ስንት ክፍል አለው? ምን ምን ይባላል? ቅኔ ማህሌት አለው፣ ቅድስት አለው፣ ከዚያ ምን አለው? መቅደስ አለው። ውስጠኛው ክፍል የሚገባው ማን ነው? ማንኛውም ሰው ይገባል? አይገባም አይደል? ከዲቁና እስከ ጵጵስና ያለውን ይጠይቃል። ከነዚያ በቀር ማንም አይገባም። ማንም በአዲስ ኪዳን እኛ ምዕመናን ቅኔ ማህሌቱ ላይ ቆመን እናስቀድሳለን አይደለም? እንሳተፋለን፣ እንዘምራለን፣ እናገለግላለን፣ ይሄን እናደርጋለን። ወደ መቅደስ ግን መግባት አንችልም። በብሉይ ኪዳን አድምጡ በደንብ። አሁን እችኛይቱ ቤተ መቅደስ ላይ በየዕለቱ ቅዳሴ አለ። በየዕለቱ ቅዳሴ ስላለ በየዕለቱ ካህናት መቅደስ ይገባሉ። በየቀኑ በየቀኑ መስዋዕት ይሰዋል። በየቀኑ ስጋውና ደሙ ይፈተታል። በየዕለቱ ይቀርባል። በየዕለቱ ድነት እናገኛለን። በብሉይ ኪዳን ግን ጥላ ስለነበረ፣ ለአዲስ ኪዳን ጥላ ስለነበር በዓመት አንድ ቀን ብቻ ሌሎቹ አይገቡም። ሊቀ ካህናቱ ቅድስተ ቅዱሳን ይገባል። እያደመጣችሁ ነው አይደለም? በዓመት ስንት ቀን አልኳችሁ? ሊቀ ካህናቱ እንኳን በብሉይ ኪዳኗ ቤተ መቅደስ በዓመት ሁለት ጊዜ ወይም ሶስት ጊዜ መቅደስ ሊገባ አይችልም። ያን ካደረገ ይቀሰፋል። በዓመት አንድ ቀን ነው የተፈቀደለት። ያቺ ዕለት የደህንነት ዕለት ትባላለች። በዚያች ቀን ብቻ ነው የሚገባው። ያን ጊዜ መስዋዕት የሚያቀርብበት አለ። መጀመሪያ ጠዋት አካባቢ የሚቃጠሉ መስዋዕቶችን ያቀርባል። ወርቃማ color ያለው የከበረ gold minted የሆነ እንደዛ አይነት የከበረ ልብስ፣ እጅግ ውድ የሆነ ልብስ ይለብሳል። የሚቃጠሉ መስዋዕቶችን ያቀርባል። ያው ብሉይ ኪዳንን እየነገርኳችሁ ነው፣ አድምጡ። ያን ያደርግና ሊቀ ካህናቱ የጠዋት አገልግሎቱን ሲጨርስ ይወጣል። ከቅድስተ ቅዱሳን ይወጣና ያን የከበረውን ወርቃማ ልብስ ያወልቀዋል። አድምጡ በደንብ። እጁን አምስት ጊዜ፣ እጅና እግሩን 10 ጊዜ፣ እጅና እግሩ ሙሉ ሰውነቱን ማለት ነው። እጅና እግሩን አምስት ጊዜ 10 ጊዜ፣ ሙሉ ሰውነቱን ደግሞ አምስት ጊዜ ይታጠባል። ከዚያ በኋላ ከነጭ በፍታ የተሰራ ልብስ እዚያ ተጽፏል፣ ኦሪት ዘሌዋውያን ምዕራፍ 16 ላይ ከነጭ በፍታ የተሰራ ቀሚስ፣ ሱሪ፣ መጠምጠሚያ ያድርግ ይላል። ያን ያደርጋል። ይኸው በጣም ይገርማል። ይህን ካደረገ በኋላ ሁለት ፍየል ይመጣል። አድምጡ። ሁለት ፍየል ይመጣል እና እነዚያ ሁለቱ ፍየሎች ይመጣሉ፣ ሊቀ ካህናቱ ጋር ይቀርባሉ። ከዚያ በኋላ ዕጣ በዋንጫ ይደረግባቸውና ለአንዱ የእግዚአብሔር የሚል ለአንዱ የአዛዝኤል የሚል ዕጣ ይደረጋል። እያደመጣችሁ ነው አይደለም? ከዚያ በኋላ በዋንጫ ተደርጎ ያንን ዋንጫ ያሽከረክረዋል።
ከዚያን ሁለት የተጻፈበትን ዕጣ ያወጣና አንደኛውን አንዱ ፍየል ላይ፣ አንደኛውን አንዱ ፍየል ላይ ያደርጋል። እና ሁለት ቄሶች እንደ ቄስ የሚቆጠሩ ማለት ነው። ሊቀ ካህናቱ ቅድስተ ቅዱሳኑ ጋር በር ላይ ፊቱን ወደ ምስራቅ አዙሮ ይቆማል። አንድ ቄስ በግራ፣ አንድ ቄስ በቀኝ፣ አንድ ፍየል፣ አንዱ ፍየል በግራ፣ አንዱ ፍየል በቀኝ ይቆማል። ከዚያ ዋንጫ ቅድም ያልኳችሁ ዕጣ ይደረግበታል። አንዱ ላይ የእግዚአብሔር የሚል፣ አንዱ ላይ የሰይጣን የመለቀቅ የሚል ይደረጋል። ከዚያ በኋላ ሊቀ ካህናቱ ፈታ አድርጎ ዕጣውን ያያል። የእግዚአብሔር የሚል የተደረገበትን እዚያው ያስቀረዋል። የሰይጣን የሚል የተደረገበትን ወደ ምድረ በዳ እንዲለቀቅ ያደርገዋል። እያደመጣችሁ ነው አይደለም? ብሉይ ኪዳን ለሐዲስ ኪዳን ጥላ ነው። ሐዲስ ኪዳን አካል ነው። ወንጌል በብሉይ ኪዳን ማኅፀን ውስጥ ነበረ። የብሉይ ኪዳን ንባብ እያንዳንዷ ስትተረጎም ወንጌል ናት። ከድህነት ጋር፣ ከነገረ ሥላሴ፣ ከነገረ ስጋዌ ጋር ግንኙነት አለው። ከነገረ ቤተክርስቲያን፣ ከመስቀል ጋር ግንኙነት አለው እና ሊቀ ካህናቱ ይህን ያደርጋል። በጣም አስገራሚ ነገር ነው። ይሄ አሁን የነገርኳችሁ ክስተት ለሐዲስ ኪዳኗ ቤተክርስቲያን ምንድን ነው የሚያመለክተው? ቅድም እንደነገርኳችሁ ኃጢአት ስለተሰራ፣ በደል ስለተሰራ ለዚያ ኃጢአት ስርየት ይደረግ ዘንድ፣ ይቅርታ ከእግዚአብሔር ዘንድ ይመጣ ዘንድ ነው ሊቀ ካህናቱ መስዋዕት የሚያቀርበው። አሁን በዓመት አንድ ቀን የግዴታ ቅድስተ ቅዱሳን ይገባል ሊቀ ካህናቱ፣ የተለየ አገልግሎት ያገለግላል። የሚገርማችሁ ውስጥ ገብቶ አገልግሎት ሲያገለግል ሊቀ ካህናቱ መስዋዕት በሚሰዋበት ጊዜ ቢሳሳት እዚያ መቅደስ ውስጥ ተቀስፎ ሊሞት ይችላል። እያደመጣችሁ ነው አይደለም? ብሉይ ኪዳን የመርገም ዘመን ስለሆነ ሊቀ ካህናት ሆኖ ስርዓቱን ጠብቆ መስዋዕቱን ካላቀረበ ተቀስፎ ይሞታል። ስለዚህ ሊቀ ካህናቱ ወደ ቅድስተ ቅዱሳን ሲገባ በገመድ እግሩ ታስሮ ነው የሚገባው። ሰዓት ከወሰደ ብዙ ከቆየ ተቀስፎ ሊሆን ይችላል ተብሎ ተጎትቶ ነው አስከሬኑ የሚወጣው። እንደዚህ ያለ ነገር ነበረ። በጣም ግን ቅድም የነገርኳችሁን አድምጡ። ሊቀ ካህናት አለ፣ መስዋዕት አለ፣ መስዋዕት የሚቀርብለት አካል አለ፣ መስዋዕቱን የሚቀበል አለ፣ ከዚያ ይቅርታ አለ። ይህንን ስርዓት አድምጡ። በብሉይ ኪዳን የነበሩ እስራኤላውያን ከእግዚአብሔር ጋር የነበራቸውን ግንኙነት ያካሂዱ የነበረው በዚህ ስርዓት ነው። በዚህ ስርዓት ነው። ለምንድን ነው እግዚአብሔር ይሄን ያደረገው? አስተውሉ በደንብ። ኃጢአት የሰራው ሰው ነው። ይቅርታ የሚደረገው በመስዋዕት ነው። የላህም ሊሆን ይችላል፣ የፍየል ሊሆን ይችላል፣ የበግ ሊሆን ይችላል። ኃጢአት ስለሰራው ስለ ሰው መስዋዕት ሆኖ የሚቀርበው ወይ ላህም ነው ወይ በግ ነው ወይ ፍየል ነው። በጣም ይገርማል እኮ። ፍየሉ ኃጢአት የለበትም፣ በጉም ኃጢአት የለበትም፣ ላህሙም ኃጢአት የለበትም። ኃጢአቱ ያለው ማን ላይ ነው? ሰው ላይ። ማን ነው ግን መስዋዕት የሚሆነው? በጉ ወይም ላህሙ ወይም ፍየሉ። ይኸው አድምጡ። ያን ማን ነው የሚያቀርበው? ሊቀ ካህናቱ። ማን ነው የሚቀበለው? እግዚአብሔር። ይሄ በጣም አስገራሚ የሆነ ስርዓት ነው። ብሉይ ኪዳን ለሐዲስ ኪዳን ጥላ ነው ብዬ ቅድም ስለነገርኳችሁ ይሄ የሚያመለክተው ምንድን ነው የሚለውን ነው አሁን ማሳያችሁ። እያደመጣችሁ ነው ምዕመናን? እያደመጣችሁ ነው ወይ? እስኪ በብሉይ ኪዳን በዓመት አንድ ቀን ምን የምትባል ቀን አለች አልኳችሁ? አይሰማም። የደህንነት ዕለት እስኪ በሉ። የደህንነት ዕለት እስኪ በሉ። ያን ቀን ይጾማል፣ ይሰገዳል፣ ይደከማል በእነሱ ራሱ እና የተለየ ሕግና ስርዓት ነው ያላቸው በዚያ ቀን። ለአዲስ ኪዳን ያ ምንድን ነው የሚያመለክተው? በዓመት አንድ ቀን ነው ብያቸዋለሁ። በሌላ አነጋገር የዕለት መስዋዕት አለ፣ የሰንበት መስዋዕት አለ፣ የሰርቀ ወር አለ፣ የኃጢአት የበደል የመንጻት የመቀደስ ብዙ መስዋዕቶች አሉ። እነዚያ መስዋዕቶች በሙሉ ፍጹም የሚሆኑትና ዋጋ የሚያገኙት በዓመት አንድ ቀን ሊቀ ካህናቱ ቅድስተ ቅዱሳን ከገባ ነው። ያ ካልሆነ እነዚያ መስዋዕቶች በሙሉ ዋጋ ቢስ ነው የሚሆኑት። የዕለቱም የሰንበቱም የአበይት በዓላቱም የሁሉም ዋጋ ቢስ ነው የሚሆነው። የግዴታ በዓመት አንድ ቀን መግባት አለበት። በዓመት አንድ ቀን ሲገባ እነዚያ በሙሉ ዋጋ ያገኛሉ። ትክክለኛ የዓመቱ ኃጢአት በሙሉ ይቅርታ ያገኛል። እያዳመጣችሁ ነው አይደለም? ይህ ምሳሌ ነው። ምሳሌውን አድምጡ። ዕለቲቱ ጻር፣ ጋር፣ ድካም፣ መከራ፣ ስቃይ፣ እንግልት ያለባት፣ ጾም፣ ስግደት ያለባት ዕለቲቱ መስዋዕት የቀረበባት ዕለቲቱ ሊቀ ካህናቱ ብቻ መቅደስ የሚገባባት ዕለቲቱ እግዚአብሔር የዓመቱን ኃጢአት በሙሉ ይቅር የሚልባት ዕለት ናት።
ያቺ ዕለት በሐዲስ ኪዳን ዛሬ የቆምንባት ቀን ምሳሌ ናት። ዛሬ ዕለተ ዓርብ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን አንድ ጊዜ ወዶ ፈቅዶ ስለኛ ሰው ስለሆነ ስለኛ በቀራንዮ መስዋዕት ሆኖ የቀረበበት ዕለት ነው። ይኸው አድምጡ።
ያቺ የደህንነት ዕለት የምትባለው ዕለተ ዓርብ ናት በአዲስ ኪዳን። በዚያ ቀን ጾም አለ፣ በዚህ ቀንም ጾም አለ። በዚያ ቀን ስግደት አለ፣ በዚህ ቀንም ስግደት አለ። በዚያ ቀን የኃጢአት ይቅርታ አለ፣ በዚህ ቀንም የኃጢአት ይቅርታ አለ። በዚያ ቀን መስዋዕት አለ፣ በዚህ ቀንም መስዋዕት አለ። በዚያ ቀን ሊቀ ካህናቱ ቅድስተ ቅዱሳን ይገባል። እያደመጣችሁ ነው አይደለም? ቅድስተ ቅዱሳን ይገባል። የሐዲስ ኪዳኗ ቤተ ክርስቲያን
ሊቀ ካህናት ማን ይመስላችኋል? ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ በተደጋጋሚ ዕብራውያን መልእክት ላይ በተደጋጋሚ ነው የገለጠው። ምዕራፍ 9 ምዕራፍ 10 ላይ ዝርዝሩ አለ። ምዕራፍ 7 ላይ ከመልከ ጼዴቅ ጋር አነጻጽሮ የክርስቶስ ክህነቱ ዘላለማዊ እንደሆነ ይናገራል። አድምጡ። ያኔ ሊቀ ካህናት ነበረ፣ አሁንም ሊቀ ካህናት አለ። ያን ጊዜ የነበሩ ሊቃነ ካህናት
መዋቲያን ናቸው፣ ሞት የሚስማማቸው ናቸው። ስለዚህ ያን ጊዜ የነበሩ ሊቃነ ካህናት ኃጢአት የሚሰሩ ናቸው፣ ራሳቸው በደል አለባቸው። ስለዚህ ስለ ራሳቸው መስዋዕት ያቀርባሉ፣ ስለ ሌላውም መስዋዕት ያቀርባሉ። አድምጡ። ያን ጊዜ የነበሩ ሊቀ ካህናት በአጠቃላይ ፍጡራን ናቸው፣ ፍጡራን ናቸው። ጊዜያዊ ኃጢአት እንጂ ዘላለማዊ ኃጢአትን ማስተሰረይ ወይም ዘላለማዊ ድህነት መስጠት አይችሉም።
ከጊዜያዊው ኃጢአት ይቅርታ እንድናገኝ ግን ያደርጋሉ። አሁን ዕለቲቱ ያቺ የማስተስሪያ ቀን የተባለችው ዕለተ ዓርብ ናት አልን። ካህን ሊቀ ካህናት የተባለው ደግሞ በማን ተተካልን? በኢየሱስ ክርስቶስ ተተካ። ሊቀ ካህናቱ እሱ ስለሆነ
ያን ጊዜ ዘመኑ ዘመነ መርገም ነው። የአዳም ኃጢአት ዘመኑን የተረገመ ስላደረገው፣ ስለዚህ በዚያን ጊዜ ስለ ሰው ኃጢአት እውቀት የሌላቸው ሕያዊት ነፍስ የሌላቸው ከሰው የሚያንሱ
በጎች መስዋዕት ሆነው ይቀርቡ ነበር። በዚያን ጊዜ ዘመኑ የሞት ዘመን ስለነበረ፣ አሁን ግን ዘመኑ የሞት ሳይሆን የምን ሆኗል? የሕይወት።
ያኛው የርግማን፣ የኛው ዘመን የምንድን ነው? የምህረት። ማን ነው የምህረት ያደረገው? ክርስቶስ ኢየሱስ። አድምጡ። የዚያን ጊዜ መስዋዕት በግ ላህም ነው። አሁን ግን ያቀረ አሁን በጉ ማን ነው?
ሕያው በግ ኢየሱስ ክርስቶስ ነው። ተናጋሪው በግ ኢየሱስ ክርስቶስ ነው። ራእየ ዮሐንስ ምዕራፍ 17 ላይ ተገልጿል። በጉ የጌቶች ጌታ የነገስታት ንጉሥ ነው ይላል።
እነዚያ ፍጡራን ናቸው የብሉይ ኪዳኖቹ። የአዲስ ኪዳኑ በግ ክርስቶስ ግን
የነገስታት ንጉሥ ነው፣ የጌቶች ጌታ ነው።
እነሆ አለው ዮሐንስ አይደለም? ዮሐንስ መጥምቅ
የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን አለው? በግ። እዩ፣
ሕያው በግ፣ የዓለምን ኃጢአት የሚያስወግድ በግ
ኢየሱስ ክርስቶስ ነው።
በደንብ አድምጡ።
የብሉይ ኪዳኗ የማስተሰሪያ ዕለት ዕለተ ዓርብ ሆናለች። ሊቀ ካህናቱ ክርስቶስ ሆኗል። የብሉይ ኪዳኑ ኃላፊ መስዋዕት፣ መዋቲ መስዋዕት ተተካ በሕያው መስዋዕት። ዘመኑ የርግማን ነበረ፣ ያኛው ተለወጠ። የምን ሆነ? የምሕረት ሆነ፣ የጸጋ ሆነ፣ የሕይወት ሆነ። ይሄኛው ዘመን መስዋዕቱሳ የሕይወት መስዋዕት ሆነ። ማነው መስዋዕቱ? ራሱ ሊቀ ካህናቱ። በብሉይ ኪዳን ሊቀ ካህናቱ ሌላ ነው፣ መስዋዕቱ ሌላ ነው፣ መስዋዕት ተቀባዩ ሌላ ነው። እያደመጣችሁ ነው አይደለም? በሐዲስ ኪዳን ግን መስዋዕቱ ራሱ፣ ሊቀ ካህናቱ ራሱ፣ መስዋዕት ተቀባዩ ራሱ። ምን ማለት ነው? ይህ ራሱን መስዋዕት አድርጎ አቀረበ። በማቅረቡ ሊቀ ካህናት ተባለ። ራሱን በመሰዋቱ መስዋዕት ተባለ። በግ የተባለው ለዛ ነው። ክርስቶስ በግ ነው። ክርስቶስ ስለኛ የታረደ በግ ነው። በብሉይ ኪዳን በጎቹ፣ ፍየሎቹ፣ ላህሞቹ ኃጢአት የለባቸውም። የሰዎችን ኃጢአት ግን ምን ይላሉ? ይሸከማሉ። እነዚያ ሕይወት የሌላቸው ሕያው ሆነው መኖር የማይችሉ በደመ ነፍስ የሚንቀሳቀሱ በጎች የእኛን ኃጢአት ይሸከሙ የነበረው ለምን እንደሆነ ታውቃላችሁ? እናንተ በኃጢአታችሁ ምክንያት ከእንስሳት አንሳችኋል፣ ተቀባይነትን አጥታችኋል፣ ተረግማችኋል ማለት ነው። አዳም የፍጥረታት ሁሉ የበላይ ሆኖ ነበር የተፈጠረው። በኃጢአቱ ምክንያት ግን ከእንስሳት አነሰ፣ ተዋረደ። ኃጢአት አዋራጅ ነው፣ የሚያቆሽሽ ነው። ከበሬ፣ ከላህም፣ ከበግ፣ ከፍየል የሚያሳንስ ነው። እንስሳ የሚያደርግ ነው ማለት ነው። ከአንተ በጎች ይሻላሉ ማለት ነው። ዛሬም ቢሆን ልክ እንደዚህ ነው። ከፈቃደ እግዚአብሔር ውጭ ከሆን፣ ስርዓት ሕጉን ካላከበርን ከእንስሳት ወደ ማነስ ነው የምንመጣው። እግዚአብሔር እንድንመላለስ እንድንኖር በሚፈልገው ሕይወት ካልኖር እንደዚህ ነው የሚሆነው። ስለዚህ ዘመኑ ተረገመ። ዘመኑን ያስረገመው ማን ነው? አዳም ኃጢአት፣ የአዳም ኃጢአት፣ በዚያ ዘመን የነበሩ ሰዎች ኃጢአት። አሁን ዘመኑን የለወጠው ማን ነው? ክርስቶስ። የምህረት ያደረገው ክርስቶስ ነው። ያኔ የሞተ መስዋዕት ነበረ ስለ አዳም የቀረበው። አሁን ግን መስዋዕቱ መስዋዕት ከሚቀርብለት አካል የሚበልጥ ነው። ያኔ ከመስዋዕቱ ከበጉ ከላህሙ ሰዎች ይበልጡ ነበረ። በኃጢአት ግን ምን አሉ? አነሱ። አሁንሳ አሁን መስዋዕቱ ፍጡር አይደለም፣ ፈጣሪ ነው። ለማን ነው የቀረበው? ለፍጡራኑ ለኛ። አያችሁ፣ መስዋዕቱ የሚቀርብልን እኛ ከመስዋዕቱ እናንሳለን። ያኛው የሚያንሰው መስዋዕት የላህሙ፣ የበጉ፣ የፍየሉ ከኛ ከሰዎች የሚያንሰው ለኛ ይቅርታ ካመጣ ፈጣሪ የሆነ እርሱ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ እርሱማ እንዴት በብዙ እጥፍ የኃጢአት ይቅርታ ሊሰጠን ይሆን? በጎች ለኃጢአት ይቅርታ ከቀረቡ የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ወልደ አብ ወልደ ማርያም አኃዜ ዓለማት በራሁ የተባለለት ዓለምን በመሃል እጁ የያዘ ቃል ብቻ ተናግሮ ልትድን ትወዳለህን አለው መጻጉዕን። አዎን፣ ግን የሚረዳኝ የለም ሲል ተነስ አልጋን ተሸክመ ሂድ ነው ያለው። በእግዚአብሔር ስም አላለው፣ በስልጣኑ ነው። ተነስ ነው ያለው። አያችሁ፣ በስልጣኑ እውራንን የሚፈውስ አልዓዛር አልዓዛር ተነስ ብሎ በእግዚአብሔር ስም አይደለም ያለው፣ ተነስ ነው ያለው። በስልጣን ነው። አያችሁ፣ በቃሉ ያኔ በብሉይ ኪዳን ብርሃን ይሁን ብሎ እንደፈጠረ፣ ብርሃን ይሁን ብሎ በቃል እንደፈጠረ አሁን በቃል በመናገር ብቻ ስርየት ይቅርታ ይሰጥ ጀመረ። ስልጣን የባህሪ ገንዘቡ የሆነ እርሱ እግዚአብሔር ነውና። ስለዚህ ተመልከቱ፣ የሐዲስ ኪዳኑ መስዋዕት ከኛ የበለጠው መስዋዕት ለኛ ቀረበ።
እኮ ምን ያህል ፍቅር እንደሆነ፣ ምን ያህል ቸርነት እንደሆነ እኮ ነው የሚያመለክተው። ከኛ ይበልጣል፣ ለእኛ ቀረበ እንድንበላው፣ የኃጢአት ይቅርታ እንድናገኝ፣ ፈውሰ ሕሊና፣ ፈውሰ ሥጋ፣ ፈውሰ ነፍስ እንድናገኝ፣ እንድንነጻ፣ ዘላለማዊ ሕይወት እንድናገኝ ዘላለማዊ መስዋዕት ቀረበ። እነዚያ ጊዜያዊ መስዋዕት ናቸው። አሁን ግን የቀረበው ዘላለማዊ መስዋዕት ነው። አንድ ጊዜ እንበላዋለን፣ የዘላለም ሕይወት እናገኛለን። እንበላዋለን፣ የኃጢአት ይቅርታ እናገኛለን። እንበላዋለን፣ እንቀደሳለን፣ እንነጻለን፣ እንከብራለን። አያችሁ፣ አካሉ እንሆናለን። እርሱ በእኛ ያድራል፣ እኛ በእርሱ እናድራለን። የአዲስ ኪዳኑ መስዋዕት የተለየ መስዋዕት ነው። ስለዚህ ያቺ ዕለት ዕለተ ዓርብ ናት። ሊቀ ካህናቱ ክርስቶስ ነው። መስዋዕቱም ራሱ ነው። ይቅርታ አድራጊውም ራሱ። ለዚህ ነው ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ ኃጢአታችንን በራሱ ካነጻ በኋላ። ተመልከቱ እንግዲህ ኃጢአታችንን ካስነጻ በኋላ፣ ይቅር ካስባለ በኋላ አይደለም የሚለው። የብሉይ ኪዳኑ ሊቀ ካህናት ይለምናል። ስራው ልመና ነው። እባክህ ይቅር በላቸው ብሎ መስዋዕት ያቀርባል። ይሄኛው ግን ስልጣን የባህሪ ገንዘቡ ስለሆነ ይቅር በል ማር አይደለም የሚለው፣ ይቅር ይላል። ኃጢአታችንን በራሱ ካነጻ በኋላ፣ በራሱ አያችሁ ስልጣን ያለው ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። የክርስቶስን ክብር ሲናገር እያደመጣችሁ ነው አይደለም? ምዕመናን እየሰማችሁ ነው? እየገባችሁ ነው የምናገረው? አዎ፣ ሊቀ ካህናት የተባለው ክርስቶስ ለዚህ ነው። የብሉዮቹ ሊቃነ ካህናት ይተካካሉ። እያደመጣችሁ ነው። አንዱ ሲሞት ሌላ ይተካል፣ እንደገና ይሞታል፣ ሌላ ይተካል፣ እንደገና ይሞታል፣ ሌላ ይተካል። ክርስቶስ ግን ሕያው ባህሪ ስለሆነ፣ መለኮት ከስጋ ጋር ስለተዋሃደ፣ መለኮት ደግሞ ዘላለማዊ ስለሆነ የአዲስ ኪዳን ሊቀ ካህናት አንድ ነው። ሞት የማይገታው ጌታ የሞተው እንደ ሌሎቹ በሞት ተሸንፎ አይደለም። ሞትን ድል ሊያደርገው ነው። ሞትን ድል ሊያደርገው፣ ሞትን ሊያስወግድ፣ ሞትን ሊያርቅ፣ ሞትን ሊደመስስ ነው የሞተው። በሞቱ ሞትን ገደለ የሚለው ቅዱስ ቄርሎስ ለዚህ ነው። ሞቱ ሞትን ነው የገደለው። ለዛ ነው ትንሣኤን ያወጀው። መቃብር አልያዘውም። አይታችኋል። ወታደሮቹ አልያዙትም። ስልጣን አለው፣ ኃይል አለው። ሞትን ድል አድርጎ ነው የተነሳው አምላካችን ክርስቶስ። ዘላለማዊነት የባህሪ ገንዘቡ ስለሆነ በለበሰው ስጋ መዋቲነት ቢስማማው ወደ መቃብር የገባው ለመበስበስ አይደለም፣ መበስበስን ከኛ ለማስወገድ ነው እንጂ። ምክንያቱም መለኮት የተዋህደው ስጋ ነው፣ እግዚአብሔርነት ያለው ስጋ ነው። ወደ መቃብር የገባው ወደ መቃብር የገባውን አዳምንና የአዳምን ልጆች ከመቃብር ለማስወጣት ነው። በሞት ላይ ስልጣን ሊሰጠን ማለት ነው። አያችሁ። ስለዚህ የአዲስ ኪዳኑ ሊቀ ካህናትና አገልግሎቱ በጣም የተለየ ነው። የደህንነት ዕለት የምትባለው ዕለተ ዓርብ ናት። አሁን እኛ ያለንባት ዕለት ማለት ነው። እና ክርስቲያኖች በዚህ ቀን ቅድም እንደነገርኳችሁ በብሉይ ኪዳኑ ሕግ መሰረት ሊቀ ካህናቱ ሁለት ፍየሎች መጥተው አንዱ በግራ አንዱ ቤት ይቆማል አልኳችሁ። ሰምታችኋል አይደል? ይሄንን ከዚያ ምን ይጻፋል? ዕጣ አይደለ? አንዱ ላይ የማን የሚል የእግዚአብሔር፣ አንዱ ላይ እያደመጣችሁ ነው አይደለ? ሊቀ ካህናቱ የማን ምሳሌ ነው አለን? መልሱ እንጂ የኢየሱስ ክርስቶስ ነው አላለም? መስዋዕቱሳ የብሉይ ኪዳን በጉ ላህሙ የማን ምሳሌ ነበር? የክርስቶስ ምሳሌ። ምክንያቱም የአዲስ ኪዳን መስዋዕት ማን ነው? እባካችሁ መልሱ። ማን ነው? ራሱ መስዋዕት፣ ራሱ ሊቀ ካህናት ስለሆነ ክርስቶስ። ይህም በደንብ ማወቅ አለባችሁ። ታዲያ ሁለት ፍየል መጣ፣ አንዱ በግራ አንዱ በቀኝ ቆመ። በጣም ይገርማል። ሊቀ ካህናቱ የክርስቶስ ምሳሌ ከሆነ፣ ዕለቲቱ ዕለተ ዓርብ ከሆነች፣ ይኸው ልብ በሉ፣ ሁለት ፍየል ነው የመጣ። ፍየል የምን ምሳሌ ነው? እስኪ በምታውቁት ንገሩ።
ፍየል በኋላ በዳግም ምጽአት በግራ ነው በቀኝ ነው የሚቆሙ? በጎችሳ? ስለዚህ ፍየል የምን ምሳሌ ነው? መልሱ። የኃጢአተኞች አይደለም ነው አይደለም? እሺ ጥሩ። ሊቀ ካህናቱ ክርስቶስ ከሆነ ከክርስቶስ ግራና ቀኝ ያሉ ኃጢአተኞች ናቸው አይደሉም? ናቸው አይደሉም? ሁለት ሽፍቶች አልነበሩ እንዴ ከጌታ ቀኝና ግራ ነበሩ አልነበሩ? መልሱ። ሽፍቶች ኃጢአተኞች ናቸው አይደሉም? ሽፍቶች ናቸው። እዩ፣ ፍየሎቹ የነሱ ምሳሌ ናቸው። አንደኛው ፍየል ምን ተጽፎበታል አለን? የእግዚአብሔር። አንደኛው የሰይጣን። እዩ፣ በጣም ይገርማል። የእግዚአብሔር የተባለው ፍየል ማን ነው? ፈያታዊ ዘየማን፣ በቀኝ የተሰቀለው ሽፍታ። ምን ማለት ነው ይሄ? ኃጢአተኛ ቢሆንም የረከሰ ቢሆንም በመጨረሻ ሰዓት በክርስቶስ አምላክነት አመነ። ፍየል ነው እኮ ታውቃላችሁ። አሁን እንደ ፍየል ያለ ሰው አለ። ሊቢያ ላይ ባለፈው የታረዱት የተሰዉት እንደ ፍየል ሊሆኑ ይችላሉ። አመንዝራ ሊሆኑ ይችላሉ። ገዳይ ሊሆኑ ይችላሉ። ሌባ ሊሆኑ ይችላሉ። በመጨረሻ የሕይወታቸው ሰዓት ግን ኢየሱስ ክርስቶስ እግዚአብሔር እንደሆነ መሰከሩ። ከዚያ ስለ እርሱ ተዘቅዝቀው ታረዱ፣ መስዋዕት ሆኑ ማለት እኮ ምን ማለት ነው ይሄ? በመጨረሻ ሰዓት ኃጢአተኛ ሆነን ኖረን ኖረን አመንዝራ ሆነን ገዳይ ሆነን ጨፋሪ ሆነን ኖረን ኖረን በዕለተ ዓርብ እንደ ፈያታዊ ዘየማን ቁጥራችን ከቅዱሳን፣ ቁጥራችን ከሰማዕታት፣ ቁጥራችን ከጻድቃን ሊሆን ይችላል። ኃጢአት ሰርቻለሁ በድያለሁ ብለህ ተስፋ አትቁረጥ። ዕለተ ዓርብ ይሄን ነው የሚያሳየው። አያችሁ፣ ዓርብ ላይ ፈያታዊ ዘየማን አለ፣ የኃጢአት ሽፍታ አለ። እግዚአብሔርን ክዶ የነበረ ለኃጢአት ተገዝቶ የነበረ በመጨረሻው ሰዓት ግን ኢየሱስ ክርስቶስ እግዚአብሔር እንደሆነ ብቻውን ሆኖ መሰከረ። መከራውን ረሳ። እየተሰቀለ ስለ ራሱ ረስቶ እርሱ እግዚአብሔር ነው፣ እሱ አምላክ ነው ብሎ የመንግሥተ ሰማያት ባለቤት ነው አለ። አያችሁ፣ የክርስቶስን አምላክነት አመነ። ያ ነው ፈያታዊ ዘየማን የእግዚአብሔር ተብሎ የተገለጠለት ፍየል። እዚያው ቤተ መቅደስ የቀረው ፍየል በሊቃውንት አጠራር ሰማዕት ሆነ ይሉታል። ፈያታዊ ዘየማን ቁጥሩ ከሰማዕታት ነው። ዕለተ ዓርብ ይሄ ነው። ሰማዕታት በክርስቶስ መከራ፣ በክርስቶስ ሕማም፣ ክርስቶስ ባሳየው ፍቅር እነዚያ ይጠሉታል፣ እነዚያ ይሰቅሉታል። እርሱ ግን ምን አለ መስቀል ላይ? አባት ሆይ የሚያደርጉትን አያውቁምና ምን በላቸው። ፍቅር እኮ ነው። የፈያታውያን ዘየማንን ልቡና ዮሐንስ አፈወርቅ የተባለ ሊቅ እንደተናገረ ጌታ በመስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው ሲል የፈያታዊ ልቡና ተከፈተች ይላል። የይቅርታ ንግግሩ ከፈተው። የምሕረት ቃሉ እየገደሉት ይቅር ይላቸዋል፣ እያሰቃዩት ይቅር ይላቸዋል። ዕለተ ዓርብ ማለት ይሄ ነው። የደህንነት ዕለት፣ የይቅርታ ዕለት፣ የፍቅር ዕለት። ጌታ በመስቀል ላይ ሰይጣንን የቀጠቀጠበት፣ ኃጢአትን ያስወገደበት፣ ሽፍታው ለሰማዕትነት የበቃበት ዕለት ነው ዕለተ ዓርብ። ዕለተ ዓርብ ላይ ግን ያ ብቻ እኮ አይደለም ያለው። የደህንነት ዕለት ላይ ሽፍታው በክርስቶስ ያምናል፣ ይመሰጣል፣ ይወጣል፣ ወደ ላይ ወደ እምነት ይወጣል፣ ወደ ልዕልና ይወጣል፣ ወደ ሃይማኖት ልዕልና። የራሱን መከራ ረስቶ የክርስቶስን መከራ ወደ መቀበል ይወጣል ልዕልና። ደግሞ እዚህ አካባቢ ኦሪት የነበረቻቸው፣ መስዋዕት የነበረቻቸው፣ ክህነት የነበረቻቸው፣ ታቦት የነበረቻቸው፣ መቅደስ የነበረቻቸው እስራኤል ይወርዳሉ። ምን በማድረግ ይወርዳሉ? ይሰቀል ብለው ይወርዳሉ።
መድኃኒታቸውን ይሰቅሉታል ማለት ነው። በሌላ አነጋገር ምን ማለት ነው? አንዳንድ ጊዜ እዚህ ተሰብስበን ከምንማር ከኛ ክርስቲያንን ከምንለው ከኛ ይልቅ አሕዛብ ለክርስቶስ ሊገዙ ይችላሉ። በመጨረሻው ሰዓት ልንክደው እንችላለን። እኛ ያኔ እስራኤል ይሰቀል እንዳሉት አሁን ዕለተ ዓርብ ቢሆን በእርግጥ ሀገራችን ዓርብ ላይ ናት። ግን አሁን ባለንበት ሰዓት በእውነት በክርስቶስ አምላክነት አምነን የእርሱን መከራ ለመሳተፍ ምንተጋ እስኪ ምን ያህል ሰዎች ነን እዚህ ካለ? ብዙዎቻችን አልሰነፍንም፣ አልተውነውም። ያን የቀራንዮ ውለታ አልረሳነውም። ክርስቶስ እንዴት አድርጎ ከባርነት እንዳወጣ፣ እንዴት አድርጎ ሞታችን እንዳራቀ፣ ኃጢአታችን ይቅር እንዳለ፣ ሕማማችን እንዳጠፋ፣ እንዴት አይነት መከራ ስለኛ እንደተቀበለ፣ እንዴት እንደተናቀ፣ እንዴት እንደተደበደበ፣ እንዴት ሆምጣጤ እንደጠጣ እናውቃለን። ግን ያ ፍቅር አለ፣ ያ ቀራንዮ አለ። አሁን ዓርብ እናንተ ጋር አለ፣ ዓርብ እኛ ጋር አለ፣ የደህንነት ዕለት እኛ ጋር አለ። ጌታዬ ሆይ ስለ እኔ ተሰቅለሃል፣ ስለ እኔ ተወግረሃል፣ ስለ እኔ ተንቀሃል፣ ስለ እኔ ተቀጥቅጠሃል፣ ስለ እኔ የእሾህ አክሊል ተቀዳጅተሃል፣ ስለ እኔ ከእጆች ደም ፈሷል፣ ስለ እኔ ሆምጣጤ ጠጥተሃል። እኔ ግን አሁንም ንቄሃለሁ፣ ይሰቀል እያልኩ ነው። ቁጥራችን ከነማን ይሆን? ተምረው ተምረው ከካዱት ቁጥር ይሆን ወይስ እንደ ሽፍታው ሆነው? ሽፍታው በኃጢአት ነበረ፣ ባለማወቅ ነበረ፣ ባለመረዳት ነበረ። ወጣ፣ ከዛ ገባ። አያችሁ፣ የክርስቶስ ፍቅር የነካው ይገባል። እኛ እኮ የክርስቶስ ፍቅር አልነካንም ብዙዎቻችን። ስጋውና ደሙ ይፈተታል፣ ቅዳሴው ይቀደሳል፣ ማሕሌት ይቆማል። ግን እስካሁን ድረስ ኃጢአት አልራቅብንም። እስካሁን ተንኮል አልራቀንም። ቤተክርስቲያን ዓርብ ላይ ነው ያለችው። ሁሉ ይንቃታል፣ ሁሉ ይሰድባታል፣ ሁሉ ያቃጥላታል፣ ሁሉ ይወጋታል፣ ሁሉ ያደማታል፣ ሁሉ ያቃጥላታል። እኛም እናቃጥላታለን እንጂ ፍቅሩ አልገባንም። ምክንያቱም የፍቅር ሕይወት መኖር አልጀመርንም። ጌታ ጠላቶቹን በመስቀል ወደደ። ዓርብ እኮ ያ እኮ ነው። ኃይል እያለው እኮ ስልጣን እያለው ኃይል እያለው የፈለገውን ማድረግ እየቻለ የሚጠሉትን የሚያደርጉትን አያውቁምና ይቅር በላቸው አለ። እኔና እናንተ እርስ በርሳችን እንደዚህ እናደርጋለን። ይቅር በለው፣ ይቅር በላት፣ ይቅር ብዬሻለሁ፣ ምሬሻለሁ፣ ትቼልሻለሁ እንባባላለን። እንግዲህ ዓርብ የት አለ? የደህንነት ዕለት የት አለ? ክርስቶስ የተከለልን መስዋዕት የት አለ? ጌታ በመስቀል ላይ ያስተማረን ትምህርት እኮ ይሄ እኮ ነው። ክርስትና ሌላ እኮ አይደለም፣ ፍቅር ነው ክርስትና። ክርስትና ሌላ አይደለም፣ ስለ ሌላ መሞት ነው፣ ስለ ሌላ መናቅ ነው። አሁን እናንተ ስለ ወገኖቻችሁ ትናቃላችሁ። እርሷ ከምትሰደብ እኔ ልሰደብ ትላላችሁ። እርሱ ከሚሰደብ እኔ ልሰደብ ትላላችሁ። ባል ስለ ሚስቱ እኔ ልሰደብ እኔ ልናቅ ይላል። ልጅ ስለ አባቱ እንደዚያ ይላል። ሚስት ስለ ባሏ እንደዚያ ትላለች። እንዲህ ያደረገኝ እንዲህ ያደረግኳት እየተባባል ስንበላላ እኮ ነው የምንኖረው። ይሄ ነው ቀራንዮን መርሳት። የይቅርታን ዕለት መርሳት ይሄ ነው። የደህንነትን ዕለት መርሳት ይሄ ነው። ዛሬ ዓርብ ነው። ይቅርታ የተነገረበት፣ ጠባያችን የተገለጠበት፣ ከሰቃዮቹ ቁጥር እንሁን፣ ከነበርባን ቁጥር እንሁን፣ ኃጢአት ይፈታ ከሚሉት ቁጥር እንሁን። ዛሬ በዚህ በመቅሰፍት ሰዓት፣ በመከራ ሰዓት፣ በችግር ሰዓት ቤተክርስቲያን ላይ እጃቸውን ከሚቀስሩ ትቃጠል፣ ትደብደብ፣ ትናቅ ከሚሉ፣ ትሰቀል ከሚሉ፣ ትዋረድ ከሚሉ ከነማ ወገን ነን? በርባን ይፈታ ብለዋል ያን ጊዜ። አሁን ዘና ፈታ ማለት እንፈልግ ሰዎች የለንም በዚህ ዘመን። ንስሐ መግባት ማንፈልግ፣ ስጋውን ደሙን መቀበል ማንፈልግ፣ ይቅር ማለት ማንፈልግ፣ ወደ እግዚአብሔር በንጹህ ልቡና መመለስ ማንፈልግ፣ ትላንት የነበረን እልኸኝነት፣ ትላንት የነበረን ግትርነት፣ ትላንት የነበረን ክፉ አነጋገር አሁንም የጸናብን፣ አሁንም ካፋችን መርዝ የሚወጣ፣ አሁንም ካፋችን ጥላቻ የሚወጣ፣ አሁንም እቤታችን ለሌላው ክፉ ነገር ምናሴር ስንት ሰዎች አለን እዚህ ክርስቲያኖች? መስቀሉን አድርገን ከመስቀሉ ውጭ ምንኖር ማት ሰዎች ነው ያለነው። እንግዲህ ያው ታዲያ የእኛ ቁጥር በዕለተ ዓርብ በስቅለቱ ዕለት ጌታ ደሙን ባፈሰሰበት ዕለት ከነማ ቁጥር ይሆን? በርባን ይፈታ ከሚሉት ቁጥር ይሆን? ወይስ ደግሞ ብቻውን የክርስቶስን አምላክነት ከመሰከረው በመስቀል ላይ የተናገረው ቃል ብቻ እኮ ነው። እናንተ ወንጌል ሰምታችኋል እኮ። ፈያታዊ ዘየማን ቅዳሴ አልሰማም፣ ገድል አልተነበበለትም እኮ፣ ስንክሳር አያውቅም፣ ፈያታዊ ይሄን አያውቅም። መስቀል ላይ ነው አንድ ቃል ሰማ። የሚያደርጉትን አያውቁምና ይቅር በላቸው። በቃው ይሄ ቃል። እስኪ የእግዚአብሔር ቃል ይበቃናል። አንዱ በቃኝ፣ መለወጥ አለብኝ፣ መስተካከል አለብኝ። እስካሁን ድረስ ሳመነዝር ነበረ፣ እስካሁን ስጨፍር ነበረ፣ እስካሁን ስገድል ነበረ፣ እስካሁን ያልተገባ ነገር ሳደርግ ነበር። በቃኝ እንላለን እኛ። የኃጢአት ጣዕም ቆርጦ ይወጣልናል። ፈያታዊ ዘየማን ባለቀው ሰዓት በመጨረሻው ጊዜ በመስቀል ላይ የሽፍትነት ጠባዩ፣ የውንብድና ጠባዩ፣ የዘራፊነት ጠባዩ አያችሁ፣ በአንድ ጊዜ ንቅል ብሎ ነው የጠፋለት። የክርስቶስን ፍቅር ቀመሰው። የደህንነት ዕለት የምትባለው ይቺ ናት። ምዕመናን በዚህ የተሰባሰበ ክርስቶስ በመስቀል ላይ መስዋዕቱን አፈሶል ደሙን አፈሶልናል፣ ስጋውን ቆርሶልናል። ያ የደህንነት ዕለት በአዲስ ኪዳን ዕለት ዓርብ ነው። ዓርብ ደግሞ ለእኛ ዛሬ ብቻ አይደለም፣ ሁልጊዜ ዓርብ ነው። ምክንያቱም ሁልጊዜ መስዋዕት አለ፣ ሁልጊዜ መስዋዕት አለ፣ ስጋውና ደሙ አለ፣ ሁልጊዜ ቀራንዮ አለ። እዚህ ታውቃላችሁ፣ ቅዳሴ ምሳሌያዊ የሆነ የነገረ ክርስቶስ ትምህርት አይደለም። ቅዳሴ ተግባር ነው። ቅዳሴ ከቤተልሔም ጀምሮ እስከ ቀራንዮ ጌታ ለኛ ያደረገውን ነገር በሙሉ የሚያመለክት ነው። ቅዳሴ ስናስቀድስ የምንሳተፈው ከክርስቶስ ጋር ነው። ቅዳሴ ውስጥ እውነት ነው የምነግራችሁ ክርስቶስ አለ። ከልብ ነቅተን የምናስቀድስ ከሆነ ይቅርታ አለ፣ እውቀትም አለ፣ እምነትም አለ። እምነታችን የሚያድገው እውቀታችን የሚያድገው ቅዳሴ በሙሉ አይታችኋል፣ ሰምታችኋል። ቅዳሴውን ይቅርታ እኮ ነው ሙሉ ይቅርታ፣ ምሕረት፣ እርቅ እኮ ነው ቅዳሴ። እና ዓርብ የሚባለው ያ ነው። የደህንነት ዕለት ያለው ቅዱስ ጳውሎስ ይሄንን ነው። የመዳን ቀን አሁን ነው የሚለን ይሄንን ነው። በየቀኑ መስዋዕት ስላለ፣ በየቀኑ እርቅ ስላለ፣ በየቀኑ ይቅርታ ስላለ ያ ነው እና ዓርብ ነው ዛሬ። ምዕመናን በዚህ የተሰባሰብን ዛሬ ጌታ ተሰቀለ። ይገርማል እኮ እንደው ሕግ ስርዓቱን ጥሰን ስለተለመደ አሁን ባህል ስለሆነ አያስችለንም አይደለም፣ አያስችለንም። አሁን ዛሬ ሲደለቅ ነው የኖረው። ሲደለቅ ባህል ነው ንግስ ነው ተብሎ በንግስ ይቻላል። የት ቀኖና እንዳለ አላቅም። ስርዓት መያዝ በጣም አስፈላጊ ነው። እግዚአብሔርን መፍራት በጣም አስፈላጊ ነው። ይኸው ዘመርን እኮ ከበሮን መታ ነው ዘመርን። መቼ ተነካ? መቼ ተለወጠ? መቼ ተቀየርን? መቼ ልባችን ወደ እግዚአብሔር መጣ? እውነተኛ ዝማሬ እናቅርብ። ልባችን እስኪ ይምጣ ለእግዚአብሔር። ጌታዬ ሆይ ልቤ ለአንተ መስዋዕት አድርጌ ያቀርብልሃለሁ። ኃጢአት ያቆሰለው ልቤን አትናቀው፣ አትተው። ስለ እኔ ብለህ በመስቀል ተሰቅለህ አይደለም? ስለ እኔ ብለህ ደምን አፍስሰህ አይደለም? ስለ እኔ ብለህ ስጋን ቆርሰህ አይደለም? ምንም እንኳን እኔ ልጅ በቀኝ ከተሰቀለው ሽፍታ የበለጠ በኃጢአት ሸፍቼ መስቀል ያደረገው ሽፍታ ብሆንም ያን ሽፍታ እንደተቀበልከው በዛሬው ዕለት ልቤን ንካውና ተቀበለኝ፣ ለውጠኝና ተቀበለኝ፣ አንሳኝና እስኪ ከእንግዲህ በኋላ ዘረኝነት ይቅርብኝ፣ እስኪ ቢያንስ ከእንግዲህ በኋላ መስገብገብ ላቁም፣ እስኪ ልመለስ፣ ልጠማ፣ አንተን ልጠጣ፣ በቀራንዮ ደምን አፈሰስ፣ እስኪ ልጠጣ፣ ይግባኝ፣ እስኪ ያንተን ፍቅር ልረዳ። አንተ ከኛ የምትሻው ምንም ነገር ሳይኖር በመስቀል ላይ ይቅር ብለህናል። እኛ ግን የበደሉንም ብቻ አይደለም የበደልናቸውን ማንንም ይቅር ብንል ይቅርታን ካንተ ፈልገን ነው።
እኛ ራሱ ይቅርታ የሚገባንን፣ አንተ ግን ይቅር ብያችኋለሁ ያልከው ለአንተ የሚያስፈልግ ምንም ነገር ኖሮ አይደለም። የምትሻው ነገር ኖሮ አይደለም። ምንም የምትሻው ነገር ሳይኖር ይቅር ካልከን የምንሻው ነገር ያለን እኛማ እንዴት ይቅር ልንል ይገባን ይሆን? ምን ያህል ብዙ ጊዜ ልንል ይገባን ነበረ፣ ግን ይቅርታ የለንም። አሁን እንሰማለን ቃሉን፣ እንለወጥም። ጥላቻችን፣ ጭካኔያችን፣ ዘረኝነታችን፣ ክፋታችን እየቀጠለ ነው የሚሄደው። ፍሬ የለንም። ዓርብን እንረሳዋለን። እንድናስታውስ ቤተክርስቲያን መስቀሉን አንገታችን ላይ አድርገው ነበረ። በየቀኑ አስበው እያለች ስታማትብ አስበው፣ የተሰቀለልህን አስብ፣ የተወጋልህን አስብ፣ የቆሰለልህን አስብ፣ አጥንቶቹ እስኪቆጠር ድረስ የተገረፈልን አስብ ብላኝ ነበረ። መስቀሉንም አንገቴ ላይ አስራ ነበረ። እኔ ግን ረሳሁት። እኔ ግን ረሳሁት። ስለዚህ በዕለተ ዓርብ ቁጥሬ ከሰቃዮቹ ሆነ። በዕለተ ዓርብ ቁጥሬ ጥላቻን ከሚያወርዱ ጋር ሆነ። በዕለተ ዓርብ ቁጥሬ ይሰቀል ከሚሉት ጋር ሆነ። በዕለተ ዓርብ ቁጥሬ ያንተን መከራ መርሳት ሆነ። አንተን ከሚጠሉ፣ ከሚንቁ፣ ከሚያሰቃዩ፣ ከሚወግሩ፣ ከሚቸነክሩ፣ ከሚያቆስሉ፣ ሆምጣጤ ከሚያጠጡ የኃጢአት ሆምጣጤን አፈሰስኩልህ። የዝሙት ሆምጣጤ መራራ የሆነውን ዝሙቴን ይኸው አልኩ፣ ዘረኝነቴን ይኸው አልኩ፣ ሆምጣጤ ያጠጣው። አንተ ግን ተጠማው ያልከው ፍቅር ነበረ፣ ይቅርታን ነበረ። ምክንያቱም ቀኑ የደህንነት ዕለት ነው፣ የይቅርታ ቀን ነው። ይቅር በል ብለህ ይቅርታን ከኔ ስትጠማ፣ እኔ ግን ጥላቻን አቀረብኩ፣ እኔ ግን ኃጢአትን አቀረብኩ። እንዲህም ብሆን ደግሞ ልትምረኝ እጅህን ዘርግተሃልና እንዴት አይነት ፍቅር ነው ያለ! እግዚአብሔር እኮ እንዲህም ሆነ አሁንም ሊምረን እጁን ዘርግቶ እየጠበቀን ነው። ኑ ተመለሱ እያለ በቀራንዮ እጁን የዘረጋው እኮ ለሁላችን ነው። ታውቃላችሁ፣ የሚመጣውን ሁሉ ወደ እኔ ያስገባለሁ፣ ማንንም አላስወጣም፣ ማንንም አልገፋም። በምንም አይነት ሕይወት እንኑር፣ በምንም አይነት ጨለማ ውስጥ እንኑር፣ በምንም አይነት ክፋት ውስጥ እንኑር፣ በምንም አይነት ኃጢአት ውስጥ እንኑር፣ እግዚአብሔር እጁን ዘርግቷል። እናየዋለን። ወደ እርሱ መመለስ እንፈልጋለን። የቀራንዮውን ፍቅር መጠጣት እንፈልጋለን። እንግዲህ ታዲያ ዛሬ መቁረጥ ነው፣ ወደ ደህንነት ዕለት መግባት ነው፣ ከፈያታዊ ዘየማን ጋር መደመር ነው፣ የኃጢአትን ፍላጎት ማራቅ ነው። የክርስቶስን መከራ አብሬ እቀበላለሁ፣ አብሬ እሰቀላለሁ፣ አብሬ እናቃለሁ፣ አብሬ ሆምጣጤ እጠጣለሁ፣ አብሬ እቸነከራለሁ ማለት ያስፈልጋል። የደህንነት ዕለት የምትባለው ይቺ ናት። ስለዚህ እዚህ የምትሰሙ ምዕመናን እንደው ለአንድ ጊዜ ለሆነ ጊዜ ብቻ ልባችሁን የሆነ ስሜት ተሰምቶ ተነካው እንዲህ ተሰማኝ ብቻ ለማለት ሳይሆን በእውነት ከልብ ለመለወጥ የምንችል ስለሆነ ማለት ነው። ሳንቀልድ ሳንቀልድ ከልብ ለመለወጥ እንቁረጥ። እግዚአብሔር ከልብ ስንለወጥ ለመለወጥም ስንፈልግ ይረዳናል፣ ይለውጠናል፣ ያነጻናል። ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ ይቅርታ ሰጭ ነውና በራሱ መስዋዕት ራሱ ራሱን ለራሱ አቅርቦ ራሱ ለኛ ይቅርታ ያድለን። በእውነቱ ኃጢአታችንን፣ በደላችንን፣ ክፋታችንን፣ አለማወቃችንን፣ ጥርጣሬያችንን በራሱ መስዋዕት ራሱ ይቅር ይበልልን። ሁላችንንም የእርሱን ፍቅር ተረድተን የቀራንዮ ነገር ገብቶን እርሱን ከሚወግሩ ከሚሰቅሉ ሳይሆን ፍቅሩ ከገባቸው ከፈያታዊ ዘየማን ጋር በቸርነቱ ይደምረን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።